በዲጂታል ስርዓት ዙሪያ የወጡ ሕግና ፖሊሲዎች መንግስት እያከናወነ ካለው ሀገራዊ ሪፎርምና የዲጂታል ቴክኖሎጂ እድገት ጋር የተጣጣሙ መሆናቸው እንዲመረመር የብሔራዊ የዲጂታል ትራንስፎርሜሽን ምክር ቤት አቅጣጫ ማስቀመጡን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በምክትል ጠቅላይ ሚኒስትሩ የሚመራው ምክር ቤቱ ሁለተኛ መደበኛ ስብሰባውን አካሂዷል። አሸናፊ እንዳለ ዝርዝር አለው።
ኢትዮጵያ ዓለም ከደረሰበት የቴክኖሎጂ እድገት ተገቢውን ጥቅም እንድታገኝ ስልቶችን የማመላከትና የፖሊሲና የስትራቴጂ ምክር ሀሳብ ማቅረብን ጨምሮ ውጤታማነታቸውን መገምገም ከተሰጠው ኃላፊነት መካከል አንዱ ነው የብሔራዊ የዲጂታል ትራንስፎርሜሽን ምክር ቤት። በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመራው ይህ ምክር ቤት ሁለተኛ መደበኛ ስብሰባውን አካሂዷል። ምክር ቤቱ በአንደኛ መደበኛ ስብሰባው ያስቀመጣቸውን አቅጣጫዎች ትግበራ መገምገሙን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዲጂታል ስርዓቱ የተለያዩ ሕጎች፣ ፖሊሲዎችና ስትራቴጂዎች መኖራቸውን ምክር ቤቱ መመርመሩን አሳውቀዋል።
አጠቃላይ ሁኔታዎችን ለመከታተል፣ ለመቆጣጠር እነዚህ የ directive አይነት ጉዳዮች፣ የ regulation አይነት ጉዳዮች እንጂ private sector ኡን በስፋት እንዲሰራ የሚያበረታቱ ህጎች ናቸው ወይ? እርስ በርስ ይናበባሉ ወይ? ተቋማት እርስ በርስ፣ የመንግስት ተቋማት፣ የ private sector ተቋማት እርስ በርስ እየተናበቡ ይሰራሉ ወይ የሚሉ ጉዳዮች ላይ በደንብ የህግ ሰዎች ተሰባስበው፣ ማለት በዚህ ዙሪያ የሚሰሩ አካላት ተሰባስበው በጣም ዝርዝር አጥንተው ትንተና ሰርተው ለሚቀጥለው ስብሰባ እንዲያቀርቡ አቅጣጫ ሰጥቷል ማለት ነው።
ለአሰራር ምቹ ያልሆኑ ህጎች ጭምር ሊፈተሹ እንደሚገባ አቅጣጫ ስለመቀመጡም ምክትል ጠቅላይ ሚኒስትሩ ተናግረዋል።
አጠቃላይ በዲጂታል transaction ኑም በዲጂታል document ኦችም ላይ እነዚህን document ኦች verify የማድረግ፣ authenticate የማድረግ እና ደግሞ ታማኒነታቸውን፣ እንግዲህ ከዚህ በፊት በወረቀት ነበር። አሁን ደግሞ ወደ digital service እንግባ ስንል የዲጂታል document ኦችን በደንብ ማየት፣ verify ማድረግ ስለሚያስፈልግ ከዚህ ጋር የተያያዙ ህጎችም እንደሚያስፈልጉ አይተናል። በሌላ በኩል ደግሞ ከዚህ በፊት ያሉ ህጎች ተቋማት ለራሳቸው ማስፈጸሚያ ያዋጧቸዋል እንጂ እንደ መንግስት የተናበበ እንደዚህ አይነት council ምክር ቤት ስላልነበር የተናበበ ስራ እና መናበብ ደግሞ ይጎላቸዋል የሚልም አይተናል።
ምክር ቤቱም በቀጣይ በ virtual አማራጮች ጭምር ግንኙነት ለማድረግ ከስምምነት ላይ መድረሱን የተናገሩት ምክትል ጠቅላይ ሚኒስትሩ በምክር ቤቱ የግሉ ዘርፍ እንዲካተት መወሰኑንም ገልጸዋል።
የኢኖቬሽን ሚኒስትር ይህን ኃላፊነት ወስዶ private sector ኡ እንዲካተት፣ ቀሪ የሚባሉ አባላት እንዲሟሉም አቅጣጫ አስቀምጧል።
የምክር ቤቱ አባላት ከመደበኛ ስብሰባቸው ጎን ለጎን በ ICT ፓርክ የሚገኙ የዳታ ማዕከላትንም ጎብኝተዋል።
ከዚሁ ዜና ጋር በተያያዘ በ ICT ፓርክ እየተከናወኑ ያሉ ስራዎች ለዲጂታል ኢኮኖሚ ግንባታ ትልቅ አቅም የሚፈጥሩ መሆናቸውን የብሔራዊ የዲጂታል ትራንስፎርሜሽን ምክር ቤት አባላት ተናግረዋል። አሸናፊ እንዳለ አነጋግሯቸዋል፣ እንደሚከተለው ይቀርባል።
ለቀጣይ የዲጂታል ኢኮኖሚ ግንባታ መሰረተ ልማት ወሳኝ ነው። ከነዚህ መሰረተ ልማቶች ውስጥ ደግሞ data ማዕከል መገንባት ወሳኝ ነው። ካፒታል የሚጠይቅ እንደመሆኑ መጠን private sector ኡ በዚህ ውስጥ ገብቶ ኢንቨስትመንት እንዲያካሄድ ያደረግነው ጥረት ያው ፍሬ አፍርቷል። ሁለት ትልልቅ data ማዕከሎች አሉ። አሁን ተገንብቶ አልቀዋል። እንግዲህ ቀጣይ ደግሞ እነሱ ልንጠቀምባቸው የምንችልባቸው modality ዎች እያበጀን መጠቀም መቻል ማረጋገጥ አለብን።
በውጭ ስናየው የተለየ infrastructure ያለው የማይመስል ግቢ ነው። ነገር ግን ትልልቅ data center ኦች በተለይም certified የሆኑ የ down time ኣቸው በጣም significance ኡ የማይታይበት ማለት ነው። ይሄ እንግዲህ በአጠቃላይ የ data ማዕከላት አገልግሎት ላይ 99.98 availability ያለው tier 3 data center ኦችን አይተናል። ይሄ ለ private፣ ለመንግስት ተቋማት፣ ለሁሉም አገልግሎት መስጠት የሚችልበት colocation service የምንለውን በተመጣጣኝ ዋጋ ምንም አይነት የ connectivity መቆራረጥ፣ የ power መቆራረጥ ሳይኖር አገልግሎት መስጠት የሚቻልበት ማዕከል እንደሆነ ጎብኝተናል።
ትላልቅ data center ኦች ተገንብተው በውጭ ባለሀብቶች ለምተው አይተናል። ይሄ በጣም ትልቅ አቅም ነው የሚፈጥረው ለሀገራችን፣ ለ ICT sector ኡ በጠቅላላ ማለት ነው። እንዲሁም ICT ፓርኩ ከቅርብ ጊዜ ወዲህ የ startup ኦችን ለመደገፍ፣ innovation ለመደገፍ የጀመራቸው ስራዎች በጣም ጥሩ መሆኑን አይተናል። ይሄ ስራ ተጠናክሮ መቀጠል ይኖርበታል። በአጠቃላይ የኢንዱስትሪ ፓርኩ ተጠናክሮ እንዲወጣ ምን መታገዝ እንዳለበትም በውይይታችን ወቅትም presentation ቀርቦ ያየነው ሁኔታ ስለሆነ በቀጣይ እገዛ የምናደርግ ይሆናል ማለት ነው። በአጠቃላይ ክቡር ጠቅላይ ሚኒስትራችን በሰጡት አቅጣጫ መሰረት የተቋቋመው የዲጂታል ትራንስፎርሜሽን ካውንስሉ መደበኛ ስብሰባውን አጠናክሮ የሚቀጥል ይሆናል። በዚህ ዘርፍ ኢትዮጵያ ያላትን እምቅ አቅም ለመጠቀም የሰው ኃይል ስልጠናውም የመሰረተ ልማቱም ኢንቨስተሮችን ስቦ ወደዚህ የማልማቱ ስራ ሰፊ ትኩረት የሚሰጠው ይሆናል። በተለይ ይሄ ኢንዱስትሪ ፓርክ ብዙ ኢንቨስተሮች እንዲመጡ፣ ሌሎች አገር በቀል ተቋሞች እንዲገቡበትና በአጠቃላይ ተጓዳኝ ትስስር ያላቸው ስራዎች እዚህ እንዲሰሩና በዲጂታል ትራንስፎርሜሽን ላይ ያለው ሚና በከፍተኛ ደረጃ ለማሳደግ እና ትራንስፎርሜሽኑን ለማሳለጥ በዝርዝር ተወያይተን አቅጣጫ ተሰጥቷል ማለት ነው።